አርዕስተ ዜና። የሰላም አማራጮችን በመቀበል ለሚመጡ ታጣቂዎች በሩ ክፍት መሆኑን መንግስት አስታወቀ።
በኢትዮጵያ የሚንቀሳቀሱ የፖለቲካ ፓርቲዎች ከየትኛውም ሀገር በቀል ተቋማት ስጦታ ሲያገኙ በምርጫ ቦርድ እውቅና መሆን አለበት የሚል አዋጅ ሊካተት መሆኑ ተነገረ።
ከውጭ ሩሲያና ኢራን ስትራቴጂያዊ የትብብር ስምምነት ሊፈራረሙ ነው ተባለ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎችን ወደ እናንተ ማድረሳችንን እነሆ ጀምረናል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳይ ከኛ ጋር ቆይታ አድርጋል። እስከ ዜናዎቻችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። የሰላም አማራጮችን በመቀበል ለሚመጡ ታጣቂዎች የመንግስት በር ክፍት መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በወቅታዊ ሀገራዊ ጉዳዮች ላይ በሰጡት መግለጫ ከታጠቁ አካላት ጋር በተያያዘ በቤንሻንጉል፣ ጋምቤላ እንዲሁም በአፋርና ሶማሌ አዋሳኝ አካባቢዎች የተገኙ ውጤቶች ማህበረሰቡ ወደ ሰላማዊ እንቅስቃሴው እንዲገባ አስችሎታል ብለዋል። በቅርቡም በኦሮሚያ ክልል በትጥቅ ትግል ውስጥ የነበሩ ወደ ሰላማዊ እንቅስቃሴ እየተመለሱ መሆናቸውን ሚኒስትሩ አስረድተዋል። በአማራ ክልልም በሺዎች የሚቆጠሩ የተደረገውን ጥሪ ተቀብለው ስልጠና ወስደው ወደ ሰላማዊ እንቅስቃሴ በመግባት ላይ እንደሚገኙ በመናገር ሌሎችም በሺዎች የሚቆጠሩ በአሁኑ ወቅት በስልጠና ላይ እንደሚገኙም አመልክተዋል።
በቅርቡም በኦሮሚያ ክልል ሲንቀሳቀሱ የነበሩ በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የሰላም ጥሪውን ተቀብሎ በመግባት ወደ ሰላማዊ ሕይወት የመልሶ ማቀላቀል ስልጠናዎች እየወሰዱ ይገኛሉ። በዚህም ረገድ አባገዳዎች፣ ሀደ ስንቄዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች በአጠቃላይም በግጭቶቹ አካባቢ ያለው ማህበረሰብ በየአካባቢያቸው ሰላም እንዲሰፍን አይተኬ ሚና ተጫውቷል። በተመሳሳይ ሁኔታ በአማራ ክልል በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የክልሉ ሕዝብና በየደረጃው ባለው የመንግስት አካላት የቀረበውን የሰላም ጥሪ ተቀብለውና ስልጠና ወስዶ ወደ ሰላማዊ ሕይወታቸው ተመልሷል። በአሁኑ ወቅትም በሺዎች የሚቆጠሩ ሰላም ወዳዶች ስልጠና በመውሰድ ላይ ይገኛሉ። ስልጠናቸውንም በውጤታማነት እንዳጠናቀቁ ወደ ህብረተሰቡ በሰላማዊ ሁኔታ የሚቀላቀሉ ነው የሚሆነው።
በመንግስት በኩል እነዚህ ተግባራት ተጠናክረው የሚቀጥሉና የሰላም አማራጮችን በመቀበል ለሚመጡ የመንግስት በር ዛሬም ክፍት ነው ብለዋል።
ለሰላም አዎንታዊ ምላሽ የሰጡ የታጠቁ ቡድኖች ሀገሪቱ በያዘችው የሰላምና ብልጽግና ጉዞ ሂደት ውስጥ ሊጫወቱ የሚችሉትን ወሳኝ ሚና መንግስት ይገነዘባል። ስለሆነም የሰላም አማራጭና የብልጽግና መንገድ የመረጡ የትኞቹም ቡድኖች በሀገረ መንግስት ግንባታ ስራዎች በንቃት እንዲሳተፉና የድርሻቸውን እንዲያበረክቱ መንግስት አስፈላጊውን ሁሉ ለማድረግ ጽኑ እምነት አለው። የሰላም አማራጮችን በመቀበል ለሚገቡ የትኞቹም ቡድኖች ዛሬም የሰላም መንገድና በሩ ክፍት መሆኑን መንግስት በዚህ አጋጣሚ ደጋግሞ ያስገነዝባል።
የህዝብ ጥቅምን ለማስጠበቅና ብቁ የሂሳብ ባለሙያን ለመፍጠር የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት መቋቋም አስፈላጊ መሆኑ ተገለጸ። የኢንስቲትዩቱ መቋቋም የጥራትና የተአማኒነትን፣ የሀብት ብክነትን፣ የጥራትና ሌሎች ክፍተቶችን የሚቀርፍ መሆኑ ተገልጿል። ይህ የተባለው የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት በቀረበበት ወቅት ነው። ገነት ዘዘው ያዘጋጀችውን ሙሉቀን ሰለሞን እንደሚከተለው ያቀርበዋል።
የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅን አስመልክቶ ህዝባዊ ውይይት በምክር ቤቱ ተካሂዷል። ከዚህ ጋር ተያይዘው የኢንስቲትዩቱ መቋቋም ብቁ የሂሳብ ባለሙያዎችን ለመፍጠር፣ የሀገርን ጥቅም ለማስጠበቅና ሌሎች በሀገሪቱ በሂሳብና ኦዲት ጉዳይ ላይ የሚታዩ ክፍተቶችን የሚቀርፍ መሆኑን የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ኢንስቲትዩት የህግ አገልግሎት ስራ አስፈጻሚ ሰለሞን ነጋሽ ለምክር ቤት አባላትና ለሂሳብ ባለሙያዎች ረቂቅ አዋጁን እንዲህ አቅርበዋል።
የህዝብ ጥቅምን ለማስጠበቅ ዋነኛ ምክንያት ነው። የሂሳብና የኦዲት ባለሙያዎች በዚህ ኢንስቲትዩት ውስጥ ሲሰሩ አንደኛ የላቀ እውቀት ይኖራቸዋል። ክህሎት፣ ስነ ምግባር፣ የአሰራር ደረጃ እንዲኖራቸው በማድረግ የሚሰጡት አገልግሎት ጥራት የጠበቀ እንዲሁም ለማስቻል ስለሚያግዝ የህዝብ ጥቅም በዚሁ አብሮ ይጠበቃል ማለት ነው። ሌላው ጥራትና የተአማኒነት ደረጃ ከፍ ስለሚያደርግ ይህም ከፍ በሚልበት ጊዜ የህዝብ ጥቅምን ማስጠበቅ ስለሚቻል ሌላኛው ምክንያት ነው ማለት ነው።
በሌላ በኩል የቀረበውን ረቂቅ አዋጅ አስመልክቶ መሻሻልና ጥያቄ የሚያስነሱ ጉዳዮች ላይ ግብረ መልስ ለመስጠት የሚያስችል መሆን እንዳለበት የሂሳብ ባለሙያዎች ሀሳባቸውን አንጸባርቀዋል።
አሁንም አዋጁ ላይ ሊስተካከሉ እና ሊታሰቡ የሚገባቸው ነገሮች አሉ። በተለይ knowledge transfer፣ knowledge sharing ን በሚመለከት ይሄ አዋጅ አሁንም የሚቀረው ነገር አለ። ምክንያቱም ገና ሳይቋቋም ዘግቶ ነው የገባው።
ኢንስቲትዩት ተጠሪነቱ ለማን ነው? እንደ ተቋም ህጋዊ እንትን የሚሰጠው ማን ነው? ኢንስቲትዩቱ ስራውን በትክክል እየሰራ ነው እየሰራ አይደለም የሚለው ማን ነው የሚቆጣጠረው?
በአግባብ ወይ በቅጡ ቁጥጥር ካልተደረገበት የሚያስከትለው አደጋ ከግለሰብ አልፎ ሀገርን የሚያጠፋ ስለሆነ በዚህ ሰዓት የምናቋቁመው ዘግይተንም ቢሆን የምናቋቁመው ተቋም ችግር ሙያውን እንዳያድግ የበለጠ እንቅፋት እንዳይፈጥር የሚል ነው። ይሄ ሙያ እንዲያድግ ከፈለግን እንደዚህን ጥያቄዎች ቀድመን anticipate አድርገን መመለስ መቻል አለብን።
የ accounting እና finance profession በሀገራችን ላይ ብዙ ትኩረት የተሰጠው አይደለም። እንዴት ነው quality mechanism ኦችን assure ማድረግ የምንችለው? የውጭ like ACCA አሜሪካ ላይ ያለ CPA ሌሎች ሀገራቶች መጥተው own አድርገውት ነው የሚያስጀምሩት ወይንስ እዚሁ በሀገር ውስጥ certified የሆኑ አካላቶች ናቸው የሚያስጀምሩት? የፈተና administration ኑ module ኦቹ እንዴት ይዘጋጃሉ?
ለተነሱ ሀሳብና ጥያቄዎችም የኢንስቲትዩቱ ተጠባባቂ ዋና ዳይሬክተር ፍቃዱ አጎናፍር ምላሽ ሰጥተዋል።
እንዲሁም ሀገራችን ያለችበት ነባራዊ ሁኔታ ስናይ በተለይ የ homegrown economic reform ሁለተኛው ላይ አይታችሁት እንደሆነ በርካታ structural reform ኦች እየተደረጉባት ያለች ሀገር ነች። ከዚህ አንጻር የ capital market ገበያው የመምጣቱ፣ የባንኮች መከፈቱ፣ even በገበያ ላይ ያለው ቀድሞ ከነበረው ስርዓት አኳያ ብዙ ነገሮችን መክፈትና ኢንቨስተሮችንም ከመሳብ ኢንቨስትመንትን በስፋት እንዲካሄድ ከማድረግ ይህ ሙያ በጣም አስፈላጊና የሚኖረውም አስተዋጽኦ በጣም ከፍተኛ እንደሆነ የሚያስማማን ነው።
የኢንስቲትዩቱ መቋቋም ዓለም አቀፍ የፋይናንስ አሰራር መስፈርቶችን የሚያሟሉ የተመሰከረላቸው ባለሙያዎችን ለማፍራት የሚያግዝ እንደሆነ ተመልክቷል።
በሌላ ዜና ኢትዮጵያ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት የበለጠ የማጠናከር ፍላጎት እንዳላት አፈ ጉባኤ ታገሰ ጫፎ ገለጹ። አፈ ጉባኤው በዶክተር መሐመድ ጋሊባፍ ከሚመራው የፓርላማ ልዑካን ቡድን ጋር በሁለቱ ወዳጅ ሀገራት በሀገራዊና ፓርላሜንታዊ ዲፕሎማሲያዊ ጉዳዮች ዙሪያ ውይይት አድርገዋል። አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ ከኢራን ጋር ረጅም ዘመናትን ያስቆጠረ በወዳጅነትና በመከባበር ላይ የተመሰረተ ግንኙነት ያላት ሀገር መሆኗን ጠቅሰው ለዚህም በ1960ዎቹ ኢትዮጵያ በኢራን ቆንጽላ መክፈቷን በማሳያነት አንስተዋል። ሁለቱ ሀገራት በኢኮኖሚ፣ በማህበራዊና ፖለቲካዊ ጉዳዮች ላይ አብረው በመስራት ግንኙነታቸውን ይበልጥ ማጠናከር እንዳለባቸውም ነው የጠቆሙት። የኢራኑ አፈ ጉባኤ ዶክተር መሐመድ ጋሊባፍ በበኩላቸው ሁለቱ ሀገራት ረጅም ዘመን ያስቆጠረ ታሪክና ባህል ያላቸው ሀገራት መሆናቸውን አብራርተዋል። በቀጣይም ሀገራቸው በቴክኖሎጂና በንግድ አማራጮች በመደገፍ ወዳጅነቷን አጠናክራ እንደምትቀጥል መናገራቸውን የሕዝብ ተወካዮች ምክር ቤት መረጃ ያሳያል።
በኢትዮጵያ የሚንቀሳቀሱ የፖለቲካ ፓርቲዎች ከየትኞቹም ሀገር በቀል ተቋማት ስጦታ ሲያገኙ በምርጫ ቦርድ እውቅና መሆን አለበት የሚል አዋጅ ሊካተት መሆኑ ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ቀደም ሲል ስራ ላይ የነበረውን 1162/2011 አዋጅ ለማሻሻል ከፖለቲካ ፓርቲዎች ጋር ውይይት አድርጓል። ሰይፍ አለም ተጨማሪ አለው።
የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 ማሻሻያ ላይ ከፖለቲካ ፓርቲ አመራሮች፣ ከተጋባዥ እንግዶችና ከሚዲያ አካላት ጋር ውይይት አድርጓል። ቦርዱ ቀደም ሲል ስራ ላይ በነበረው አዋጅ ሶስት ህዝባዊ ውሳኔዎችና አንድ ብሔራዊ ምርጫ ማድረጉን ገልጿል። በስራ አፈጻጸም ላይ ያጋጠሙት ችግሮች ከተለያዩ አካላት ጋር ባደረገው ውይይት የቀድሞ አዋጅ ማሻሻል አስፈላጊ አድርጎታል ብሏል። መድረኩ የተገኙት የኢትዮጵያ ብሔራዊ ምርጫ ቦርድ ሊቀመንበር ወይዘሮ ሜላትወርቅ ኃይሉ እንዳሉት ቦርዱ ወቅቱን ያገናዘበ የመድበለ ፓርቲ ስርዓት እንዲኖርና ዓለም አቀፍ ህጎች ያገናዘበ የምርጫ ስርዓት ለመገንባት አስፈላጊ በመሆኑ አዳዲስ ህጎች መኖር አለባቸው ብሏል።
በተለይ ፖለቲካ ፓርቲዎች ስራችሁን በምትሰሩበት ጊዜ፣ በምርጫ ሂደት፣ በምርጫ ውጪ ባሉት የፖለቲካ አመራርና አስተዳደር ይሄ 1162 አላሰራ ያለ፣ ችግር የፈጠረ፣ ክፍተት ያለበት፣ ሊሟላ ይገባል የሚባለውን ጭምር ሁሉ ሀሳብ እንድትሰጡን እንጠይቃለን። በተጨማሪ እንደምታውቁት ምርጫና የምርጫ ስርዓት ዓለም አቀፍ ስታንዳርድ አለው። ያው አፈጻጸሙ ከአገር ወደ አገር እንደ አገራችሁ እንደ እያንዳንዱ አገር ፖሊሲና አሰራር ይለያይ እንጂ መርህን በተመለከተ ምርጫና ምርጫ አፈጻጸም ተመሳሳይ ነው። ስለዚህ እኛም ከዚህ ተለይተን ልንቀር ስለማንችል እነዚህን ዓለም አቀፍ መርሆችን ባካተተ መንገድ ማሻሻል አስፈላጊ ነው ብለን ስለምናምን ይህንን ሁሉ ያካተተ የማሻሻያ ድራፍት ነው ዛሬ የምናቀርበው።
የፖለቲካ ፓርቲዎች በሚያነሷቸው ቅሬታም የአዋጁ መሻሻል ሌላኛው ምክንያት መሆኑን ዋና ሊቀመንበሯ የገለጹ ሲሆን መሻሻል መቀየር ያለበት ነገር ካለም ፓርቲዎች አሁንም ማንሳት እንደሚችሉ አንስተዋል።
ምርጫና ምርጫ ጉዳይ በተገናኘ የኢትዮጵያ ብሔራዊ ምርጫ ቦርድ በሰጠው ውሳኔ ቅር የተሰኙ ፓርቲዎች ወደ ተለያዩ የፍትህ አካላት ሄደው በተደረገ ክርክር ፍርድ ቤቶች በሰጧቸው ውሳኔዎች ላይም የተሰጡትን ውሳኔዎች በዚሁ ሕግ የማካተት ኃላፊነት ስላለብን ይሄም አንዱ ለ1162 መሻሻል እንደ ምክንያት የሚታይ ነው። ሌላም እንዲሁ በተለያየ ጊዜ ከባለድርሻ አካላቶች ጋር በምናደርገው ውይይት፣ ጥናት እና አብረን በምንሰራበት ጊዜ እነዚህ የተለያዩ የማሻሻል ስራ የሚያስፈልጋቸው ድንጋጌዎች በአዋጅ ቁጥር 1162 ላይ እንዳለ ቦርዱ ለመገንዘብ ችሏል።
ዲሞክራሲያዊ፣ ነፃ እና ገለልተኛ ምርጫ ቦርድ ለመገንባት ፓርቲዎች እንዲሁም የሚዲያ አካላት የሚጠበቅባቸው እንዲያደርጉ ወይዘሮ ሜላትወርቅ አስገንዝበዋል።
ፖለቲካ ፓርቲዎች 1162 እጃችሁ ላይ ከቆየ 5 ዓመት 6 ዓመት አልፎታል። ታውቁታላችሁ። የቱጋ ችግር እንዳለ፣ የቱጋ መሻሻል እንዳለ ታውቁታላችሁና ከናንተ ብዙ የምክር ሀሳብ እናገኛለን፣ እንቀበላለን ብለን እናስባለን። ስለዚህ እንግዲህ በተሰጠን ቀንና ሰዓት በትጋት ተካፍለን ይሄን ነገር አዳብረን የተሻለ አሰሪ፣ ከሁሉም በላይ ደግሞ ቦርዱ ነፃ፣ ገለልተኛ፣ ፍትሃዊ ሆኖ ምርጫን ማካሄድ እንዲችል ዲሞክራቲክ ተቋም አድርገን እንድንገነባ አብረን እንድንተባበር፣ መገናኛ ብዙሃንም ይህንን በተመለከተ ያለባችሁን ድርሻ እንድትወጡ ለማሳሰብ እወዳለሁ።
የምርጫ ቦርድ ባለሙያዎች አዘጋጁት በተባለው ዝርዝር ላይ ከተሻሻሉት ሕጎች ውስጥ የፓርቲዎች እጩ ቀጥተኛ ስጦታ መቀበል የሚከለክል ሲሆን ማንኛውም ኢትዮጵያዊ company ለፓርቲዎች ስጦታ ሲሰጥ በቦርዱ እውቅና ብቻ መሆን እንዳለበት ይዘረዝራል።
15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ ኢትዮጵያ የምልክት ቋንቋን በአግባቡ እንድትጠቀም የሚያደርጉ በርካታ ልምዶችን የወሰደችበት ነው ተባለ። ለተከታታይ 4 ቀናት በቆየው ጉባኤ የተሳተፉ ሀገራት የምልክት ቋንቋቸው በሕገ መንግስታቸው ስር ተካቶ እየተጠቀሙበት እንደሆነም ተገልጿል። መስከረም አዲሱ ያዘጋጀችውን ደረጀ ይልማ እንደሚከተለው ያቀርበዋል።
ለተከታታይ 4 ቀናት የቆየው 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ በዛሬው ዕለት ተጠናቀቀ። በጉባኤው ኢትዮጵያ የምልክት ቋንቋን በአግባቡ እንድትጠቀም የሚያደርጉ የተለያዩ ልምዶችን እንደወሰደች ተመልክቷል። በጉባኤውም የምልክት ቋንቋ ተፈጥሯዊ መሆኑንና ማንኛውም ሰው ሊጠቀሙ የሚገባ መሆኑን እንዲሁም ቋንቋው መስማት ለተሳናቸው ብቻ የተለየ አለመሆኑን ማሳያ ጉባኤ መሆኑን የአዲስ አበባ አካል ጉዳተኞች ማህበር ፕሬዝዳንት ዶክተር ወይንሸት ግርማ ተናግረዋል።
ከዚህ ትልቅ ነገር መውሰድ ትችላለች። በተለይ ደግሞ አንዱ ምንድነው ምልክት ቋንቋ ቋንቋ አይደለም ብሎ የማሰብ ሁኔታ አለ በሀገራችን አካባቢና ምልክት ቋንቋ ቋንቋ ከመሆንም አልፎ የራሱ የሆነ structure ያለው፣ grammar ያለው፣ phonology፣ morphology፣ syntax፣ semantics የመሳሰሉትን እንዳሉት ነው እነዚህ ምርምሮች የሚያሳዩት። በጣም በተለያዩ ርዕሶች ላይ ነው present የሚደረገው። ስለዚህ አንዱ የምልክት ቋንቋ ተፈጥሯዊ ቋንቋ መሆኑን የምናይበት አንዱ መንገድ ነው። ሁለተኛው ደግሞ አሁን ባለው የሀገራችን ሁኔታ ምልክት ቋንቋ መማር ለመስማት የተሳናቸው ብቻ የተተወ ነገር ወይም ደግሞ ቋንቋው የመስማት የተሳናቸው ብቻ ተደርጎ የሚታሰብበት ሁኔታ አለ አይደለም። በጣም አንጋፋ የሚባሉ አጥኚዎች አሉ፣ ምልክት ቋንቋ ላይ የሚሰሩ የሚሰሙ ሰዎች አሉበት። ይህ ምን ማለት ነው? ሙያ ነው። ይሄ ለማንኛውም ሰው ለመማር ፍላጎት ያላቸው ሰዎች ተምረው ጥናት ሊያደርጉበት የሚችሉት መግባቢያ ቋንቋ እንደሆነ የምናይበት ነው።
ፕሬዝዳንቱ አክለውም በጉባኤው የተሳተፉ የተለያዩ ሀገራት የምልክት ቋንቋን በሕገ መንግስታቸው ስር በማካተት በአግባቡ እየተጠቀሙበት ያለ ቋንቋ መሆኑን አንስተው በዚህም ኢትዮጵያ በርካታ ልምዶችን እንደወሰደች ተናግረዋል።
እንግዶችን ስታይ ከኬንያ፣ ኡጋንዳ፣ የተለያዩ አፍሪካ ሀገር ቅርብ ቅርብ የመጡ አሉ። እነሱን ልምድ ስናይ ምንድነው በሀገራቸው ምልክት ቋንቋቸው የኬንያ ምልክት ቋንቋ፣ ኡጋንዳ ምልክት ቋንቋ የመሳሰሉት እውቅና ተሰጥቶ በህገ መንግስቱ ተካቶላቸዋል። ይህ ማለት ከሌሎች ቋንቋ ጋር የቋንቋ ምልክት ቋንቋቸው አንዱ ቋንቋ መሆኑ ስም ተጠቅሶ ተካቶላቸዋል። ይሄ ለእኛ ትልቅ ነገር ነው። መንግስት ከዚህ ብዙ ነገር ይማራል ብለን ተስፋ እናደርጋለን። አጠቃላይ ለምልክት ቋንቋ እውቅና የመስማት የተሳናቸው መብት ጥበቃ ላይ ከዚህ ኮንፈረንስ እጅግ በጣም ብዙ ነገር መማር እንችላለን ብዬ አስባለሁ።
ለ4 ቀናት የቆየው ይህ ጉባኤ በኢትዮጵያ የምልክት ቋንቋን ከማሳደግ አኳያ እንዲሁም መስማት የተሳናቸው ማህበረሰቦች መብት ጥበቃ ጋር ተያይዞ በርካታ ጥቅሞችን ያስገኘ ጉባኤ እንደነበር በመዝጊያው ተገልጿል።
ባለፉት 6 ወራት ደንብ በተላለፉ ግለሰቦች ላይ በተወሰደው እርምጃ 135 ሚሊዮን ብር በላይ ገቢ መደረጉ ተገለጸ። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ከሌሎች ተቋማት ጋር በጥምረት በመስራት አፈጻጸሙ እንደተሻሻለ አስታውቋል። ሰላማዊት ሙልጌታ በጉዳዩ ላይ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የ2017 በጀት ዓመት የመጀመሪያዎቹን 6 ወራት የእቅድ አፈጻጸም መድረክ አካሄደ። በከተማዋ ከዚህ ቀደም የታዩ ብልሹ አሰራሮችና የደንብ ጥሰቶችን ከመቅረፍ አኳያ ካለፈው ዓመት ጋር ሲነጻጸር የተሻለ አፈጻጸም መመዝገቡን አመልክቷል። ባለስልጣን መስሪያ ቤቱ ደንብን በተላለፉ ግለሰቦች ላይ ተመሳሳይ እርምጃ አለመውሰድ፣ ደንብ ሳይጣስ ቀድሞ አለመከላከል፣ የአገልግሎት አሰጣጥና የመረጃ ጥራት ውስንነት በተደጋጋሚ ከማህበረሰቡ የሚነሱ አቤቱታዎችና ቅሬታዎች መሆናቸው ጠቅሰዋል። ለዚህም የባለስልጣን መስሪያ ቤቱ ስራ አስኪያጅ ሻለቃ ዘሪሁን ተፈራ በሰጡት ማብራሪያ ባለፉት 6 ወራት ከዚህ ቀደም የነበሩ ክፍተቶችን 70% ያህል ማስተካከል መቻሉን አስገንዝበዋል።
አልፎ አልፎ የሚታዩት የደንብ መተላለፎች ግን በደንብ ማስከበር እርምጃ እየተወሰደባቸው፣ ቁጥጥር እየተደረገባቸው፣ የማስተማር ስራም እየሰራን እየቀጣንም ይህንበትና ከ2016 ዓመተ ምህረት የአፈጻጸማችን ስናይ ቢያንስ ከ70% በላይ በሚገመት ጥፋቶችን እየቀነስን ቁጥጥራችን እያጠናከርን የሄድንበት ሁኔታ ነው ያለውና የተሳካ ወቅት ነው።
አክለውም በገበያ ላይ የግብይት ስርዓቱን በማስተጓጎል የኑሮ ውድነት የሚያባብሱ ነጋዴዎች ላይ እርምጃ ከመውሰድ አኳያ ከሚመለከታቸው ተቋማት ጋር የቅንጅት ስራ መሰራቱን አመልክተዋል።
ሰምታችሁ ከሆነ በመርካቶ አካባቢ ያለ ደረሰኝ ግብይት የሚፈጽሙ፣ ንብረትን የሚደብቁ፣ የኑሮ ውድነት ሆን ተብሎ እንዲፈጠር የሚያደርግ አካል ካለ ያንን የማስተካከል ስራ ከንግድ ቢሮ ጋር በጣም ውጤታማ ስራዎችን ሰርተናል። ከንግድም ጋራም ደግሞ እንደዚሁ እንዳልኳችሁ ከመንገድ ጋርም ከኮሪደርም ጋር እንደዛው በተቀናጀ መንገድ ሰርተናል። በተለይ በትምህርት ቤቶች ዙሪያ በቅርብ ሰምታችሁ ከሆነ ከትምህርት ቢሮ ጋር ከሰላምና ጸጥታ፣ በተለይ በሰላምና ጸጥታ አስተባባሪነት በሰራነው ስራም ደግሞ በትምህርት ቤቶች አካባቢ እስከ 500 ራዲየስ ድረስ እነዚህ ሺሻዎች፣ የቁማር ቤቶች፣ ፑሎች፣ ማሳጅ ቤቶች እንደገናም ደግሞ ፔንሲዮኖች በተለይ እንዲወገዱ ያደረግንበትና የመማር ማስተማር ስራው በተሻለ መንገድ እንዲሄድ ያደረግንበት ሁኔታ ነው ያለው ማለት ነው።
ባለስልጣን መስሪያ ቤቱ በአገልግሎት አሰጣጥ ችግር፣ በሌብነትና በብልሹ አሰራር ግድፈቶች 29 የሚሆኑ አመራሮችና ሰራተኞች ላይ ሕጋዊና አስተዳደራዊ እርምጃ መውሰዱን አስታውቋል። እንዲሁም ደንብ በተላለፉ ግለሰቦች ላይ በተወሰደው እርምጃ 135 ሚሊዮን ብር በላይ ገቢ መደረጉን ገልጸዋል።
ከዚህ ውጪ ከደንብ ተላላፊዎች እንግዲህ ባለስልጣኑ እስከ ዛሬው ይሄ ሪፖርት እስከተጠናቀቀው ድረስ ወደ 135 ሚሊዮን በላይ ብር ከቅጣት አስገብተዋል። ይሄ 135 ሚሊዮን ብር እንግዲህ ተመልሶ በፋይናንስ አሰራር ወደ መንግስት ይገባና ለልማት ይውላል ማለት ነው።
በቀጣይ መስሪያ ቤቱ ከወረዳ እስከ ክፍለ ከተማ በሚሰሩ ስራዎች ላይ ከማህበረሰቡ የሚነሱ ቅሬታዎችና አቤቱታዎችን ለመቅረፍ በትኩረት እንደሚሰራ በመድረኩ ተመልክተዋል።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያን ነው። ዜናዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን ልታደርሰን ባልደረባችን ገነት ዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ።
ኢትዮጵያ ወደ ቻይና የምትልካቸውን ምርቶች የማሳደግና የሁለቱን ሀገራት ኢኮኖሚ ተጠቃሚ የሚያደርጉ ተጨማሪ መስኮችን የዳሰሳ ውይይት ተካሄደ። ውይይቱን ያካሄዱት የንግድና ቀጠናዊ ትስስር ሚኒስትር የሆኑት ካሳሁን ጎፌና በቻይና ምክር ቤት የልማት ምርምር ማዕከል ፕሬዚዳንት ሉ ሃኦ ናቸው። በውይይታቸውም በኢትዮጵያና ቻይና የንግድ ግንኙነት ዙሪያ ሰፋ ያለ ምክክር ማድረጋቸውን ካሳሁን ጎፌ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል። በሀገሪቱ መካከል ጠንካራ የንግድ ግንኙነት መኖሩን ያነሱት ሚኒስትሩ ወደፊት የላቀ ትብብር ማድረግ የምንችልባቸውን መስኮች ለይተን የጋራ ግንዛቤ ላይ ደርሰናል ብለዋል። በተለይም ኢትዮጵያ ወደ ቻይና የምትልካቸውን ምርቶች ማሳደግና የሁለቱን ሀገራት ኢኮኖሚ ተጠቃሚ የሚያደርጉ ተጨማሪ መስኮችን የዳሰሳ ውጤታማ ውይይት መደረጉንም አንስተዋል። ልዑኩ በጥራት መንደር ባደረገው ጉብኝት ኢትዮጵያ ለጥራት ያላትን ቁርጠኝነት አሳይታለች ብለዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ለቀጣይ 2 ዓመታት በፕሬዝዳንትነት እንዲመሩ ወይዘሮ ዛሃራ መሐመድን ፕሬዝዳንት አድርጎ መረጠ። ንግድ ምክር ቤቱ ጥር 8 ቀን 2017 ዓ.ም ባካሄደው 18ኛ መደበኛ ጠቅላላ ጉባኤው ኢንጂነር አበበ ጉርሜሳን ምክትል ፕሬዝዳንት እንዲሁም ሌሎች 9 የቦርድ አባላትን መርጧል። በተጨማሪም ጉባኤው ሳራ ሰለሞን፣ አዲሱ ጌታሁንና ወይዘሮ ዛሃራ አህመድ ጨምሮ ሌሎች 6 የቦርድ አባላት መምረጡን ያገኘነው መረጃ ያሳያል። ጠቅላላ ጉባኤውን በሚመለከት አንድ የቦርድ አባል ባነሱት ክስ የተነሳ ከሰሞኑ በፌዴራል የመጀመሪያ ደረጃ ፍርድ ቤት ታግዶ የነበረው የምክር ቤቱ ጠቅላላ ጉባኤ እንዲካሄድ ብይን መስጠቱ ይታወቃል። በጋምቤላ ክልል ባለፉት 6 ወራት ከ27 ኩንታል በላይ ወርቅ ለብሔራዊ ባንክ መቅረቡ ተገለጸ። የጋምቤላ ክልል ማዕድን ሀብት ልማት ኃላፊ አቶ ኡጅሉ ጊሎ በክልሉ ያለውን ሰፊ የወርቅ ማዕድን ሀብት ልማት በማዘመንና ከብክነት በመታደግ ጥቅም ላይ ለማዋል ሰፊ ጥረት እየተደረገ መሆኑን ተናግረዋል። በክልሉ ባለፉት 6 ወራት በባህላዊ፣ በልዩ አነስተኛና በወርቅ አምራች ኩባንያ የተመረተ ከ2747 ኪሎ ግራም በላይ የወርቅ ምርት ለብሔራዊ ባንክ ገቢ መደረጉን ገልጸዋል። አፈጻጸሙ ከጊዜ ወደ ጊዜ እየጨመረ የመጡት የክትትልና ቁጥጥር ስራዎች በመጠናከራቸውና ከባህላዊ የወርቅ አመራረት ወደ ዘመናዊ መሸጋገሩ እንደሆነም አቶ ኡጅሉ አስታውቀዋል። የወርቅ ግብይት አሰራሩ እየዘመነ መምጣቱ ሀብቱ በህገወጥ አዘዋዋሪዎች እንዳይበዘበዝ በማድረግ ለሀገር የኢኮኖሚ ግንባታ ትልቅ አስተዋጽኦ እያበረከተ እንደሚገኝም ገልጸዋል። በቀጣይ 6 ወራትም ቀደም ሲል የነበረውን እቅድ በመከለስ 2200 ኪሎ ግራም ወርቅ ለብሔራዊ ባንክ ለማስገባት ታቅዶ እየተሰራ መሆኑን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያሳያል። ከኮሪደር ልማቱ ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑን አንድ ጥናት አመላከተ። ላለፉት አንድ ወራት በአዲስ አበባ የኮሪደር ልማት የትራንስፖርትና የፓርኪንግ system ላይ በተደረገው ጥናት እንደተገለጸው አሽከርካሪዎች በቀን ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉ ተመላክቷል። ይህ የተገለጸው በአሜሪካ ሀገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካና አናሊቲክስ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የፓርኪንግ system ላይ የተጠቃሚዎችን እርካታ እይታ ጥናት ቅድመ ዳሰሳ ውጤቶችን ይፋ ባደረገበት መድረክ ላይ ነው። በጥናቱ ላይ ሀሳብ ከሰጡ ምላሽ ሰጪዎች መካከል ከ75% በላይ የሚሆኑት የመኪና ማቆሚያ ቦታ ለማግኘት መቸገራቸውን ሲገልጽ፣ 74 በመቶዎቹ ደግሞ የመኪና ማቆሚያ ዋጋ ከገቢያቸው ጋር ሲነጻጸር ሊመጣጠን እንደማይችል ነው የገለጹት። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራት ለማሻሻል እንዲሁም የዋጋ አወጣጥ መዋቅሮችን፣ የአሽከርካሪዎችን የተለያዩ ሁኔታዎች ግምት ውስጥ በማስገባት የታለሙ ማሻሻያዎች አስፈላጊነት መጠቆማቸውን የካፒታል ጋዜጣ መረጃ ያሳያል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
የውጭ ዜና። እስራኤል ከሐማስ ጋር ባደረገችው ጦርነት ከ67 ቢሊዮን ዶላር በላይ አውጥታለች ተባለ። ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተጀመረው ጦርነት ከ15 ወራት በኋላ በግብፅና ካታር አደራዳሪነት የተኩስ አቁም ስምምነት ተፈርሟል። በዚህ ጦርነት ከ45 ሺህ በላይ ፍልስጤማውያንና ከ1200 በላይ እስራኤላውያን እንደተገደሉ በርካታ ሚዲያዎች ዘግበዋል። ይህንን ጦርነት የሚያስቆም ስምምነት መፈረሙን ተከትሎ ጦርነቱ ያደረሳቸውን ጉዳቶች እየተጠቀሱ ሲሆን እስራኤል 250 ቢሊዮን ሼክልስ ወይም ከ67 ቢሊዮን ዶላር በላይ ገንዘብ ወጪ አድርጋለች ተብሏል። የእስራኤል ብሔራዊ ባንክ በበኩሉ ሀገሪቱ በጦርነቱ ምክንያት አጥተዋለች የተባለው ገንዘብ ከዚህ በላይ ሊሆን እንደሚችል ገልጿል። በተለይም ጦርነቱ በእስራኤል ኢኮኖሚና ኢንዱስትሪዎች ላይ ያደረሰው ጉዳት ቢጠና ጉዳቱ ከዚህ በላይ ሊሆን እንደሚችል ባንኩ አስታውቋል። ዘ ታይም ኦፍ እስራኤል እንደዘገበው ከሆነም እስራኤል በዚህ ጦርነት 850 ወታደሮቿ ተገድለውባታል ሲል አስነብቧል። ከዚህ በተጨማሪም በተለያዩ መንገዶች በተፈጸሙ ጥቃቶች ተጨማሪ የእስራኤል ወታደሮች ሳይገደሉ አልቀረም ብሏል ዘገባው።
ሩሲያና ኢራን ስትራቴጂያዊ የትብብር ስምምነት ሊፈራረሙ ነው ተባለ። ከሩሲያ በኩል የተገኘው መረጃ እንደሚያመላክተው ሁለቱም መሪዎች በመጀመሪያው ንግግራቸው በሶሪያ፣ በመካከለኛው ምስራቅና በኢራን የኒውክሌር ፕሮግራም ዙሪያ አተኩረው ሊወያዩ ይችላሉ ተብሏል። ዮሐንስ ተስፋ ተጨማሪ አለው።
That's the sound of Iranian-made drones.
ይህ ሩሲያ በዩክሬን ለምታደርገው ጦርነት በሰፊው ጥቅም ላይ የምታውለው በኢራን የተሰሩ የሰው አልባ አውሮፕላኖች ድምፅ ነው። ቴሄራን ሰው አልባ አውሮፕላኖችንና የአጭር ርቀት ባሊስቲክ ሚሳይሎችን ለሞስኮ ማቅረቡ ከቅርብ ዓመታት ወዲህ ያለውን የትብብር ደረጃ ማሳየት የሚችልም ነው። የዩክሬን ጦርነት ከጀመረበት ጊዜ አንስቶ በሩሲያና በኢራን መካከል ያለው ግንኙነት ተጠናክሯል። አሁን ሁለቱ ሀገራት በ20 ዓመት የስትራቴጂክ አጋርነት ስምምነት ትብብራቸውን እያሰሩም ይገኛሉ። የኢራንና ሩሲያ የትብብር ስምምነት ሞስኮ ከቤላሩስና ሰሜን ኮሪያ ጋር ካደረገችው ስምምነት የተለየ እንደሚሆን ኢራን የገለጸች ሲሆን፣ ሩሲያና ኢራን የጋራ ወታደራዊ ውልን ያላካተተ የስትራቴጂካዊ ትብብር ስምምነት ሊፈራረሙ መሆናቸውን ሮይተርስ የሩሲያ ሚዲያን ጠቅሶ ዘግቧል። የስምምነቱ ባህሪ የተለየ ነው። ቤላሩስና ሰሜን ኮሪያ እኛ ባላካተትናቸው በርካታ ዘርፎች ከሞስኮ ጋር ተስማምተዋል። የሀገራችንን ነጻነት በራስ አቅም መቆም እጅግ በጣም አስፈላጊ ነው። የትኛውንም ጥምረት የመቀላቀል ፍላጎት የለንም ሲሉ በሞስኮ የኢራን አምባሳደር ካሴም ጃላሊ ተናግረዋል። ጃላሊ ኢራን የራሷን ደህንነት ማስጠበቅ ትችላለች ሲሉ የሩሲያ ፕሬዝዳንት ቭላዲሚር ፑቲንና የኢራኑ ፕሬዝዳንት መሱድ ፔዜሽኪያን በሞስኮ ንግግር ካደረጉ በኋላ ለረጅም ጊዜ ሲጠበቅ የነበረውን ስትራቴጂካዊ የትብብር ውል እንደሚፈራረሙ ሩሲያ ባለፈው ሰኞ አስታውቃለች። የስምምነቱ ትክክለኛ ባህሪ ቢያንስ ለጊዜው ግልጽ ባይደረግም፣ ነገር ግን የሚዲያ መግለጫዎች እንደሚሉት በመከላከያ፣ በኃይል፣ በፋይናንስ፣ በትራንስፖርትና በሌሎችም ዘርፎች ሁሉንም የትብብር ዘርፎች የሚሸፍን ስምምነት መሆኑን እየዘገቡ ነው። ይህ አዲሱ የሩሲያና የኢራን ስምምነት ሁለቱን የዓለም ከፍተኛ ማዕቀብ ያለባቸውን ሀገራት በአንድ ጎራ ያሰልፋል። በሚቀጥለው ሳምንት ዶናልድ ትራምፕ ወደ ዋይት ሀውስ በሚመለሱበት ዋዜማ መሆኑ ደግሞ ሌላ አንድምታ ይኖረዋል። በስልጣን ላይ ያለው የባይደን አስተዳደር በሩሲያ ላይ የተጣለውን አዲስ ማዕቀብ ይደግፋል። ይህም አንዳንዶችን አስገርሟል።
In the last days of the Biden administration, we've seen, and the markets got very used to the Biden White House always prioritizing avoiding disruption to oil supplies over the other political goals of putting pressure on Russia, putting pressure on Iran.
ይህ በእርግጠኝነት በባይደን አስተዳደር የመጨረሻ ቀናት ላይ የመጣ የፖሊሲ ለውጥ ነው፣ አይተናል እና ገበያው ከባይደን ዋይት ሀውስ አስተዳደር ጋር በጣም ተላምዷል። ሁልጊዜም የነዳጅ አቅርቦቶችን መቆራረጥ ለማስቀረት በቅድሚያ የሚሰጠው በሩሲያ ላይ ጫና ከማሳደር ይልቅ በኢራን ላይ ጫና መፍጠር ነው።
ክሬምሊን ባወጣችው መግለጫ በሁለቱ ሀገራት መካከል ያለው ዓመታዊ የንግድ ልውውጥ በ2024 የመጀመሪያዎቹ 10 ወራት ውስጥ 15% አድጓል ይላል። መረጃውን ስናጠናቅር ቢቢሲን፣ ሲኤንኤንንና አልጀዚራን በዋቢነት ተጠቅመናል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። አሁን ደግሞ ስፖርታዊ መረጃዎችን የምንከታተልበት ሰዓት ላይ ነው የምንገኘው። ባልደረባችን ሙሉቀን ሰለሞን ስፖርታዊ መረጃዎችን ለማድረስ እየጠበቀን ይገኛል። በቀጥታ ወደ ስፖርት ዘገባዎቹ።
ለጤንነት፣ ለምርት፣ ለወዳጅነት፣
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። በዶሃ ማራቶን አትሌት ታለማው ስንታየሁ አሸነፈች። በትናንትናው ዕለት በኳታር በተካሄደው የዶሃ ማራቶን ውድድር አትሌት ታለማው ስንታየሁ አሸንፋለች። አትሌቷ ርቀቱን 2 ሰዓት ከ1 ደቂቃ ከ43 ሰከንድ በመጨረስ አሸነፈች ሲሆን ለሌሎች ኢትዮጵያውያን አትሌቶች ሙሉ ሀብት ጸጋ ሁለተኛ፣ ዝና ሰንበታ ሶስተኛ፣ ሚነት አህመድ አራተኛ እንዲሁም ስንታየሁ ጥላሁን አምስተኛ ደረጃን በመያዝ ውድድሩን ተከታትለው በመግባት አጠናቀዋል። በወንዶች ምድብ ደግሞ ኬንያዊ አትሌት እዝራ ኪፕኬተር ታኑይ ውድድሩን 2 ሰዓት ከ7 ደቂቃ ከ28 ሰከንድ በመጨረስ ቀዳሚ ሲሆን ኢትዮጵያዊ አትሌት ባሎ ይሁኔ ሁለተኛ፣ ምትኩ ጣፋ ሶስተኛ፣ ድንቅ አለማየሁ ደግሞ አራተኛ ደረጃን በመያዝ አጠናቀዋል። ኦሌ ጉናር ሶልሻየር ወደ ኃላፊነት ሊመለስ ነው። የቀድሞ የማንቸስተር ዩናይትድ ተጫዋችና አሰልጣኝ ኦሌ ጉናር ሶልሻየር ወደ አሰልጣኝነት ለመመለስ በንግግር ላይ ነው ተብሏል። የ51 ዓመቱ ኖርዌይ አሰልጣኝ የቱርኩን ክለብ በሺክታሽ በኃላፊነት ለመረከብ በንግግር ላይ እንደሚገኝ ዘ አትሌቲክ ዘግቧል። አሰልጣኝ ኦሌ ጉናር ሶልሻየር ከ4 ዓመታት በፊት ከማንቸስተር ዩናይትድ ጋር ከተለያየ ወዲህ ያለ ኃላፊነት እንደሚገኝ ያስታወሰው ዘገባው ከ2 ወራት በፊት ከዋና አሰልጣኙ ጋር የተለያየው በሺክታሽ ሶልሻየርን የመጀመሪያ አማራጭ አድርጓል ብሏል። ማንቸስተር ሲቲ የኖርዌያዊውን የፊት መስመር ተጫዋች ኤርሊንግ ሃላንድ ኮንትራት ለረዥም ጊዜ ማራዘማቸውን በይፋ አስታውቀዋል። ኤርሊንግ ሃላንድ በማንቸስተር ሲቲ ቤት ለሚቀጥሉ 9 ዓመት ከግማሽ ለመቆየት ፊርማውን አኑሯል። የ4 ዓመቱ ተጫዋች በአዲሱ ኮንትራት የክለቡ ከፍተኛ ተከፋይ ተጫዋች እንደሚሆን የተገለጸ ሲሆን ማንቸስተር ሲቲዎች እስከ 27 በሚዘልቀው የሃላንድ የድሮ ኮንትራት የነበረውን የውል ማፍረሻ አንቀጽ በአዲሱ ውል ማስወገዳቸውም ተነግሯል። ወደ ዝውውር ዜናዎቻችን ስናልፍ በተጠናቀቀው 2024 ከዓለም ሶስተኛ ከፍተኛ ገቢ ያገኘው ኔይማር ከሶስት የሜጀር ሊግ ሶከር ክለቦች ጋር እየተነጋገረ ነው ተብሏል። ብራዚላዊ የአልሂላል አጥቂ ኔይማር የቅድመ ኮንትራቱን ለመፈራረም ከሶስት የሜጀር ሊግ ሶከር ተሳታፊ ክለቦች ጋር ንግግር መጀመሩን ኤስፒኤን ዘግቧል። ከእነዚህ ክለቦች መካከል ቺካጎ ፋየር አንዱ መሆኑም ይፋ ተደርጓል። ይህ በእንዲህ እንዳለ አልሂላል ግብፃዊውን የሊቨርፑል የፊት መስመር ተጫዋች መሐመድ ሳላህን የኔይማር ተተኪ አድርገው ለማስፈረም ጥረት እያደረጉ ነው ተብሏል። አልሂላል ለመሐመድ ሳላ ከወዲሁ ከፍተኛ ደሞዝ ክፍያ ለማቅረብ ማሰባቸውን ስካይ ስፖርት አስነብቧል። ሳላ በሊቨርፑል ቤት ያለው ውል በዓመቱ መጨረሻ የሚጠናቀቅ ሲሆን እስካሁን በክለቡ የሚያቆየውን አዲስ ውል አልተፈራረመም። በሌላ በኩል ማንቸስተር ሲቲ የኢንትራ ፍራንክፈርቱን የፊት መስመር ተጫዋች ኡመር ማርሙሽ ለማስፈረም ከክለቡ ጋር ከስምምነት መድረሳቸው ተዘግቧል። ማንቸስተር ሲቲ ግብፃዊውን ኡመር ማርሙሽ በ5 ዓመቱን ለማስፈረም መስማማታቸውና ዝውውሩን ለማጠናቀቅ የመጨረሻ ምዕራፍ ላይ መሆናቸው ተገልጿል። በሴቶች እግር ኳስ ከተሰሙ የዝውውር ዜናዎች መካከል ደግሞ ትውልደ ኢትዮጵያዊቷ ናኦሚ ግርማ እናገኛለን። ናኦሚ ግርማ የዓለም የዝውውር ሪከርድ ልትሰብር ትችላለች እየተባለ ነው። በአውሮፓ የሚገኙ ታላላቅ ቡድኖች በተለይ ቸልሲና አርሰናል ናኦሚ ግርማን ከአሜሪካው ክለብ ሳንዲያጎ ዌቭ በማስፈረም የቡድናቸው አባል ለማድረግ ባለፉት ቀናት ከፍተኛ ፉክክር ሲያደርጉ እንደነበር ተዘግቧል። ትላንት ምሽት ደግሞ የፈረንሳዊ ክለብ ሊዮን ወደ ፉክክሩ በመግባት ለተጫዋቿ ዝውውር 1 ሚሊዮን ዶላር ማቅረቡን ዘ አትሌቲክስ አስነብቧል። ሳንዲያጎ ዌቭ የሊዮንን ጥያቄ የሚቀበሉ ከሆነ ናኦሚ ግርማ በከፍተኛ ዋጋ የተዘዋወረች የዓለማችን ውድ ሴት እግር ኳስ ተጫዋች በመሆን አዲስ ሪከርድ ትይዛለች። የ4 ዓመቷ ናኦሚ ግርማ የ2023 የአሜሪካ የዓመቱ ምርጥ ሴት ተጫዋች በመባል ማሸነፏ የሚታወስ ሲሆን ሽልማቱን የተቀበለች የመጀመሪያ ተከላካይም ነች። በመጨረሻም በሳምንቱ መጨረሻ ቀናት የሚደረጉ ተጠባቂ ጨዋታዎችን በከፊል እናስታውሳችሁና የዛሬውን አጫጭር የስፖርት መረጃዎቻችን እናጠቃል። በእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ጨዋታዎች ኒውካስል ከበርንማውዝ፣ ብሬንትፎርድ ከሊቨርፑል፣ አርሰናል ከአስቶን ቪላ ነገ ቅዳሜ ይገናኛሉ። ማንቸስተር ዩናይትድ ከብራይተን፣ ኢፕስዊች ከማንቸስተር ሲቲ እሁድ ሲጫወቱ፣ ቸልሲ ከወልቭዝ ሰኞ የሚያደርጉት ጨዋታ ደግሞ የሊጉ የሳምንቱ መዝጊያ ጨዋታ ይሆናል። በጣሊያን ሴሪ ደግሞ ጁቬንቱስ ከሚላንና አትላንታ ከናፖሊ ጋር ነገ ቅዳሜ የሚያደርጓቸው ጨዋታዎች ይጠበቃሉ። ከዕለተ አርብ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ያበቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳይ ከኛ ጋር ቆይታ አድርገዋል። ስለተከታተላችሁን ከልብ ነው የምናመሰግነው። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።